የሱዳን መንግስት ዓለም አቀፉ ማህበረሰብ የፈጥኖ ደራሽ ኃይሉ ላይ ጫና እንዲፈጥር ጥሪ አቅርበዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተወካይ ስለ ኢትዮጵያም ተናግሯል። ሱዳን በተባበሩት የመንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ስለ ኢትዮጵያ ምን አለች? በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተወካይ ጦርነቱን አስመልክቶ በሰጡት ማብራሪያ ላይ ስለ ኢትዮጵያም ተናግሯል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሱዳን ተወካይ በሀገሪቱ ባለው ወቅታዊ ጉዳይ ላይ ማብራሪያ ሰጥቷል። በተመድ የጸጥታው ምክር ቤት የሱዳን ተወካይ አልሃሪስ ኢድሪስ በስብሰባው ላይ በሱዳን ሰሜናዊ ክፍል ከኢትዮጵያ ጋር በሚያዋስናት አካባቢ ስላለው ሁኔታ አንስቷል። በዚህም የሱዳን ጦርና RSF መካከል ጦርነት ከተከሰተ ወዲህ ሱዳን በሰሜን በኩል ከኢትዮጵያ ጋር በሚያዋስናት አካባቢ ምንም ችግር እንዳልተከሰተበትና የተረጋጋ መሆኑን አስታውቋል። ተወካዩ ኢትዮጵያ ጦርነቱን ሸሽተው ለተሰደዱ ሱዳናውያን ድንበሯን ከፍታ መቀበሏንም ጭምር ነው ያስታወቁት። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሱዳን ተወካይ አላሪስ እድሪስ አክለውም ቻድ በድንበሯ ላይ የፈጥኖ ደራሽ ኃይል አማጽያንን አስራለች ሲሉም ተናግሯል። ጦርነቱን ተከትለው ጦርነቱን ሸሽተው የተሰደዱ 113,000 ሱዳናውያን ቻድ ደርሷል ያሉት ቃል አቀባዩ ከዳርፉር የተፈናቀሉት 350,000 ሱዳናውያን በሀገር ውስጥ መጠለያ ካምፖች ውስጥ ይገኛሉ ብሏል። ለፈጥኖ ደራሽ ኃይሉ የጸረ አውሮፕላን የጦር መሳሪያዎች በብዛት በድብቅ እየተላለፉ እንደሆነ ደርሰንበታል ሲሉም ተወካዩ ተናግሯል። የሱዳን ፈጥኖ ደራሽ ኃይል በኤልጀኒና፣ በዛሌንጊና ናይላ በተባሉ ስፍራዎች የሚፈጽመውን ጥቃት ቀጥሎበታል ሲሉም ተናግሯል። ዓለም አቀፉ ማህበረሰብ በፈጥኖ ደራሽ ኃይል ላይ ጫና እንዲያሳድር የጠየቁት የሱዳን የተመድ ተወካይ ታጣቂ ኃይሉን ማስታጠቅ እንዲቆምና ማዕቀብ እንዲጣልበትም ተማጽነዋል። ይህ በእንዲህ እንዳለ የሱዳን ከፍተኛ ወታደራዊ አመራር ከጦርነቱ ጋር ተያይዞ ኢትዮጵያ በያዘችው አቋም ዙሪያ ማብራሪያ ሰጥተዋል። በሱዳን ጦርና Rapid Support Force ተብሎ በሚጠራው የፈጥኖ ደራሽ ኃይል መካከል ጦርነት ከተቀሰቀሰ ሁለተኛ ወሩን ይዟል። ከጦርነቱ ጋር ተያይዞም የተለያዩ ሀገራት በጦርነቱ ለሚፋለሙ ሁለቱም ወገኖች ድጋፍ እየሰጡ እንደሆነ ስማቸው የሚጠቀስ ሲሆን ሱዳንም የተለያዩ ማስጠንቀቂያዎችንና ማስተባበያዎችን ስትሰጥ ቆይታለች። የሱዳን ጦር ከፍተኛ አመራር የሆኑት ሌተናል ጀነራል ያሲር አላታ ሰሞኑን ጦርነቱን አስመልክቶ በሰጡት ማብራሪያ በጦርነቱ ኢትዮጵያ ለያዘችው አቋም አመስግነዋል። ሌተናል ጀነራል ያሲር አላታ ጠቅላይ ሚኒስትር አብይ አህመድ ጦርነቱን ተከትሎ ላሳዩት ቁርጠኛና ደፋር አቋም እናመሰግናቸዋለን ብሏል። በተለይም ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት መካከል ከድንበር ጋር ተያይዞ ያለው ችግር በውይይት ብቻ ይፈታል ማለታቸውንም አድንቀዋል። ጠቅላይ ሚኒስትር አብይ አህመድ ጦርነቱ በተጀመረ የመጀመሪያ ሳምንት ላይ ኢትዮጵያ ጦሯን ወደ ሱዳን ድንበር አስገብታለች መባሉን ተከትሎ በአረብኛ ቋንቋ ባወጡት መግለጫ በኢትዮጵያና በሱዳን መካከል ግጭት ለመቀስቀስ የሚሰሩ አካላት ኢትዮጵያ ወታደሮቿን ሱዳን ውስጥ አስገብታለች በማለት ሐሰተኛ ማስረጃ እያሰራጩ ነው ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ አክለውም ኢትዮጵያ አሁን ሱዳን ያለችበትን ነባራዊ ሁኔታ ለድንበር ውዝግቡ መጠቀሚያ ልታደርገው አትፈልግም ማለታቸውም አይዘነጋም። በኢትዮጵያና ሱዳን ድንበር ያለው ጉዳይም በውይይት እንደሚፈታ እምነታቸው መሆኑን በመግለጫቸው አስታውቆ ነበር። ጠቅላይ ሚኒስትር አብይ አህመድ በሱዳን ጦርነት መቀስቀሱን ተከትሎ ከዚህ ቀደም በአረብኛ ባወጡት መግለጫ ተፋላሚ ወገኖች ውጊያቸውን በማቆም ወደ ድርድር እንዲመለሱ ጥሪ አቅርቦ እንደነበረም ይታወሳል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝናቸው ወሬዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።